ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ ያለሁላችሁ። በቲክቶክ live ላይ ሀቢባ ጋር በሚደረገው ቆይታ አንድ ሁለት እያልኩኝ አስተያየት መስጠት የምፈልጋቸው ነገሮች አሉ። በጣም በጣም የሚገራርሙ ነገሮች ማለት ነው። ብዙዎቻችን ሀቢባ ጋር live ሄደን ልክ ኃጢአታችን እንደመናዘዝ የያዝን ሰዎች አለን። ኃጢአታችን እንደመናዘዝ እኔ ለነፍስ አባታችን ራሱ የዚህን ያህል ግልጽ ሆነን የምንናገር አይመስለኝም። የምንደብቃቸው ነገሮች ያሉ ነው የሚመስለኝ። እዛ ሄደን ግን የምንናዘዘው ብዛቱ እኔ በጣም የሚገርመኝ በዚሁ አጋጣሚ ሀቢባን ሳላደንቅ አላልፍም። ብዙ ነገሮች፣ መልካም ነገሮች የምታደርጋቸው ነገሮች አሉ። ብዙ ነገሮች የምታስተካክላቸው ነገሮች አሉ። በመዳም ጓዳ ውስጥ የሚበደሉ እህቶች፣ ስራ ያጡ እህቶች፣ በአረብ ሀገር ላይ ብዙ ስቃይ ያለባቸው እህቶችን ከዛም ከዚህም ብላ መፍትሄ የምታሰጠው ነገር ወይንም መፍትሄ ለመስጠት የምታደርጋቸው ነገሮች በጣም ሳይደነቁ ማለፍ የለባቸውም። በጣም ነው የማደንቀው። በርቺ ማለት እወዳለሁኝ። ግን እንደዛውም ደግሞ በዛው ልክ ኃጢአታችን እንደመናዘዝ የያዝን ሰዎች አለን። በጣም የሚገርመኝ የልጆች አባት እንዲተዋውቀን እንዲያርጎኝ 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 እና ምን ይጠበስ? የልጅሽን አባት ወይንም የባልሽን ጣጣ ለባልሽ ንገሪው። አንድ ጊዜ ባሌን የተጠባበስ ነው እንደዚህ ነው፣ እምነታችን match አልነበረም። በቃ ወደ እኔ እምነት ቀየረና ተጋባን። በኋላ ላይ ደግሞ ወደ እምነቱ ሲመለስ በቃ እኔም ትዳር ውስጥ ገብቻለሁ ብዬ ወደ ባሌ ተመለስኩ። ከዛ አሁን ደግሞ በቃ አመሉ ተቀይሮብኝ ተለያይተናል፣ ግን ልጆች ወልደናል። ምን ይሻለኛል? እና ምን ይሻልሻል? ምን እንበልሽ እኛ? ሀቢባ አንድና አንድ የመለሰችላት መልስ ቢኖር በቃ ተለያይታችኋል አይደለ? ልጆቻችሁን ተስማምታችሁ አሳድጉ ነው ያለቻት። ግን እችና እችን መልስ ልትሰጥሽ እዛ ጋር 3000ና 4000 ህዝብ record እያደረገች ነበር። ይሄ ባልሽ እንኳን የሆነ ሰዓት መመለስ ቢችል ይሄንን የተናገርሽውን ነገር እንዴት ይረሳዋል? ልጆቿ አድገው ስለ ባልሽ ወይንም ስለ አባታቸው እንደዚህ በእንደዚህ አይነት ሚዲያ ላይ እንዲጠብር ግፍ እያደረግሽ ስትናገሩ የነበረው ያዩታል። እንዲህ አይነት ሚዲያ ላይ ወጥታችሁ ስለ ቤተሰብ፣ ስለ እናት፣ ስለ ወንድሞቻችሁ፣ ስለ ባላችሁ፣ ስለ ትዳራችሁ የምትናዘዙ ሰዎች ምን ሆናችሁ ነው? ምን ነክቷችሁ ነው? የእውነት በጣም ነው የሚገርመው። ከልጅነት ጀምሮ ስትጣሉ የነበረውን የወንድምሽን ታሪክ መጥተሽ እዚህ ትናገሪያለሽ። ምን ታርግ? ይኸው ምን አይነት መፍትሄ ይሰጠዋል? ተመልካች ራሱ ምን አይነት አስተያየት ሊሰጠው ይችላል? ከወንድሜ ጋር እንዲህ ተጣልተን እንዲያርጎኝ እንዲያርጎኝ ብሬን በልቶ እንዲወጥቶ እንዲወርዶ ችግሮች ችግሮች ናቸው። የሆነ ሰዓት ችግሮች ችግሮች ሆነው ይቀራሉ። አንድ የምትሆኑበት ነገር ይኖራል። በተለይ ከዝምድና ጋር ከተዋለዳችሁት ባላችሁ ጋር የፈለገ ነገር ቢሆን ተራርቃችሁ አትቀሩም። የእውነት ተራርቃችሁ አትቀሩም። ስጋ ዘመድም ስጋ ዘመድ ነው። አንድ እጣታችሁ ታመመ ተብሎ ቆርጣችሁ አጥሉትም። አስታማችሁ ልታድኑት ትሞክራላችሁ እንጂ። ምክንያቱም ቆርጣችሁ ከጣላችሁት አንደኛ አክላታ ጎዶሎ ነው የምትሆኑት፣ ሁለተኛ ህመሙ ይብሳል። ምንም የተሻሻለ ነገር የለም፣ አይኖርምም። ስለዚህ የቤተሰብን ነገር ቢያንስ ችግሩን ለመፍታት ከቻላችሁ መፍታት መሞከር ነው። ችግሩን መፍታት በሰዓቱ ካልቻላችሁ ችግሩን ጊዜ ይፍታው። ዘመድ ዘመድ ነው፣ ወንድም ወንድም ነው፣ ቤተሰብም ቤተሰብ ነው። የሆነ ሰዓት ላይ ሰላም ይወርዳል። ለሚያልፍ ቀን ግን የማያልፍ ቀን። እንደዚህ አይነት ትልቅ ሚዲያ ላይ ሄዳችሁ ብዙ ሰው record እያደረጋችሁ ለምን ትናዘዛላችሁ? ሁለተኛ ነገር ደግሞ ለምን እዛ ሄዳችሁ ቂጥ ለቂጥ ትጋፋላችሁ? መረዳት ያለበት ሰው እዛ ጋር ቁጭ ብሎ ወረፋ ይጠብቅ። እናንተ እንደዚህ ብሶታችሁን እየተናዘዛችሁ የእውነት ስንት መዳም ጓዳ ነፍስ ውጪ ነፍስ ግቢ ላይ ያለች አለች። እንደዚች አይነቷ መፍትሄ ማግኘት ያለባት ቁጭ ብላ አንቺ ተናዘሽ እስክትወጪ ድረስ ወረፋ ትጠብቅ። የእውነት ነው የምላችሁ፣ ራሳችሁን እዩት እስኪ። አውቃለሁ ብዙዎቻችን መዳም ጓዳ ውስጥ ለማን ተንፍሰው የት ሄደን እንተንፍስ የምንል ሰዎች እንኖራለን። ግዴታ እኮ እንደዚህ አይነት ሚዲያ ላይ ሄደን መናዘዝ መተንፈስ አይጠበቅብንም። እንዲህ ሁሉንም እኮ ቻል ሁሉም ቢነገር ሆድ ባዶ ይቀራል ነው በቃ። ሁሉም እኮ አይነገርም። የሆነ private ራሳችሁ የምትይዙት ነገር አለ፣ ራሳችሁ ጋር የሚቀር ነገር አለ። ሁሉንም ተናዞ አይቻልም። እንዲህ አይነት ሚዲያ ላይ የቤተሰብን ጣጣ ባትናገሩ፣ ቤተሰቤ እንዲያርጎኝ እንዲያወጥቶኝ እንዲያወርዶኝ አይባልም። በተለይ ስለ ቤተሰብ፣ ቤተሰብ ምንም ያህል ቢበድላችሁ እንዲህ አይነት ሚዲያ ላይ አይነገርም፣ አይወራም። በቃ እናቴ እንደዚህ አርጋኝ፣ ገንዘቤን በልታብኝ፣ እንዲያባራኝ፣ እንዴት ስለ እናት እንዴት እንዲነገራል? አዎ ክፉ እናት ልትሆን ትችላለች። ብዙ በድላሽም ሊሆን ይችላል፣ ታሳዝናሽም ሊሆን ይችላል። እችን እናት ደግሞ ትቀይራለች፣ የሆነ ሰዓት ላይ ትቀይራለች። ዛሬ እንዲህ ስታጠብር ግፍ ስታረጊያት የነበርሽውን ነገር ልታየው ልትሰማ ትችላለች። ምን አይነት ቅስሟ ይሰበራል? ምን አይነት ታዝንብሻለች? ይቅር ብትልሽና ወደ ቀድሞ ማንነታችሁ እንኳን ብትሆኑ ያ ነገር አልፏል፣ ግን ንግግርሽ አያልፍም። ያ ነገርሽ አያልፍም። እንደዚህ አይነት ነገር አትናገሩ። በቃ በተለይ የቤተሰብ ጣጣ፣ ብሶት እኝኝኝኝ ሄዳችሁ አትናገሩ። በሰዓቱ እኮ ማለት ነው ሀቢባ አዳምጣ የሆነ መፍትሄ ልነግራችሁ ትችላለች። ግን እዛ ጋር ሲመለከት የነበረው እያንዳንዱ record እያደረጋችሁ ነው። ለሚያልፍ ቀን የማያልፍ ቃላት አትናገሩ። ቻሉት። የሆነ ሰዓት እኮ ያልፋል። መቻላችን ለካ ውጤት አለው እንዴ? በመቻሌ እኮ እንዲህ ታሪክ ተቀየረ። በመቻሌ እኮ እናቴ መታ ይቅርታ ጠየቀችኝ፣ ሁሉም ነገር ተመለሰ። በመቻሌ እኮ ያጠፋው ብሬን ያጠፋው ወንድሜ ብሬን መለሰልኝ፣ ወደ ፍቅራችን ተመለስን። ደስ የሚል ነገር ይሆናል። በቃ ቻል ስታደርጉት፣ በሰዓቱ ሳትናገሩ ስትቀሩ ብዙ ነገር ነው የሚስተካከለው። በንዴት ግን በማይሆን ቃላት፣ የማይሆን ነገር፣ የማይሆን ሚዲያ ላይ ምነው ባልተናገርኩ ኖሮ፣ ለካ እንደዚህ ሰው ላይ ጠባሳ ይጥላል እስከ ማለት ነው የምትደርሱት። ልትጸጸቱበት ትችላላችሁ። በተለይ በተለይ የባላችሁን ብሶት እዛ አታውሩ። በተለይ ባል አግብታችሁ ልጆች ወልዳችሁ ከሆነ ብትለያዩ እንኳን ስለዛ መጥፎ የትም አትናገሩ። በቃ አዎ በድሏችሁ ሊሆን ይችላል፣ አሳዝኗችሁ ሊሆን ይችላል። ግን በሰዓቱ ፎንቃ ፎንቃ ስትጫወቱ የነበረ ነው። ወልዳችኋል። ምንም ቢሆን ምንም አትራራቁ። ተዋልዳችኋል። ባሌ እንዲያርጉኝ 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 አይባልም። የሆነ ብቻ መፍትሄ ሊነገራችሁ የሆነ መፍትሄ ሊሰጥ የማይችለውን ነገር እኮ የምትናገሩት መታችሁ። እኔ እኮ እንዲ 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 ብሶት፣ የሆነ ዝም ብሎ ብሶት የምትናገሩት ነገር አለ። ብሶት ነው እኮ ያ። የሆነ ተበድላችሁ እርዳታ ፈልጋችሁ የምትረዱት ነገር ኖሮ መፍትሄ የሚፈለግለት ነገር ኖሮ እኮ አይደለም። ብሶት ነው። ብሶት ደግሞ መነገር የለበትም። ሆድ ቻል ያደርጋል እኮ። ሁሉም ነገር ደግሞ አይወራም። ሁሉ ነገር ተናዞ አይቻልም። ሁሉንም መናዘዝም የለብንም። እና እንደዚህ አይነት ነገሮችን አትናዘዙ፣ አትውጡ፣ አትናገሩ። የእውነት ነው የምላችሁ። እንደዚህ አይነት ነገር መነገር የለበትም። መናዘዝ የለብንም። በቃ ቻል የምናደርጋቸው ነገሮች አሉ። አዎ ይገባኛል። መዳም ጓዳ ላይ መናገር የሆነ ልትናገሩት ፈልጋችሁ ልትናገሩለት የምትፈልጉት ሰው ከማጣት እንዲህ አይነት ነገሮች ላይ ልትናገሩ ትችላላችሁ። ግን በጣም የሚገርመኝ ከእንግሊዝ ራሱ እየተደወለ እንደዛ ብሶት live ላይ ገብታችሁ ብሶት የምትናገሩ አላችሁ። እኔ እንግሊዝ ነው ያለሁትኝ፣ ከባሌ ጋር በእንደዚህ አይነት በእንደዚህ አይነት መልኩ ነው የደረስነው፣ እንግሊዝ የገባነው። ግን አሁን ላይ ተለያይተን እሱ ሌላ ሌላ ነገር ላይ ነው ያለው እና ከዛኛው ጋር አፋታ መቼም አታስታርቅሽ። ምንም አላለችም። በቃ አንቺም እሱም ሌላ ሌላ life ላይ ሌላ life ላይ ናችሁ ስትል፣ አይ እኔ ሌላ life ላይ አይደለሁኝም፣ እሱ ግን ሌላ life ላይ ነው እና ካዲያ ምናምን ስትላት፣ በቃ አሁን ተለያይተናል፣ ምን ይሻለኛል? በቃ እሱም እዛው እንዳለ አንቺም እዛው እንዳለች ለልጆቻችሁ ጥሩ ጥሩ ነገር እያወራችሁ ልጆቻችሁን አሳድጉ ነው ያለችው። ምንስ ትበላት? ምንስ ልትላችሁ ትችላለች? በቃ እንዲህ አይነት ነገር አፋታ እዛ እንግሊዝ መታ አፋታ መልሳ ላንቺ አትሰጥሽ። የእውነት ትዳርን ለሰው ከመናገር፣ እንደዚህ አይነት የትዳር ብሶትን ለሰው ከመናገር ጸልዩ፣ በእምነታችሁ ጸልዩ። በቃ የመጀመሪያው ነገር ደግሞ እምነቱን ቀይሮ የሚመጣ ትዳር አይሆናችሁም። ያለ እምነታችሁ ጠበሳም ጅንጀራም ምን ታደርጋላችሁ? እሱ እምነቱ ሌላ ነበር፣ ለእኔ ሲል ቀየረ። ለአንቺ ሲል ፈጣሪውን የካደ ነገ አንቺን ክዶ ሌላ እንደማይጠብስ በምን ታውቂያለሽ? ሰውን መካድ ያቅተዋል፣ ፈጣሪውን የካደ። በተለይ በተለይ እኔም ብሎ ፍቅሬም ብሎ እምነቱን ቀይሮ ይመጣል ማለት ዘበትና ውሸት ነው። ምክንያቱም አንቺም ብሎ የመጣ ነገ ይሄዳል። እምነቱ ገብቶት አይደለም የገባው እኮ። ያ እምነት ገብቶት ተረድቶ ያንን እምነት አምኖበት አይደለም የተቀበለው። ለአንቺና ለአንቺ ሲል ነው፣ በሰዓቱ እንድታገቡ እንዲያጣጥምሽ ስለፈለገ ብቻ ነው። ካጣጣመሽ በኋላ እምነቱም አንቺም ታስጠየዋለሽ። ያኔ ደግሞ ሌላ ያምረዋል። ወደ ራሱ እምነት ይገባል። ሌላ chick ታምረዋለች። በእምነቱ ያለች መጀንጀን ይፈልጋል። ሌላ ታሪክ ነው። እኔም ብሎ ቀየረ እምነቱን፣ እኔም ብሎ እምነቱን ተቀበለ አትበሉ፣ አትሞኙ። እንዲህ ነገር ከተፈጠረ በኋላ ደግሞ ስለ ባላችሁ ሚዲያ ላይ እየመጣችሁ አታብጠልጥሉ። በተለይ እንዲህ አይነት live ላይ ገብታችሁ ምን መፍትሄ እንፈልግ እንዲህ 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 ልጅ ወልዳችሁ እንደዚህ አይነት ነገር አይደረግም። ስለ ቤተሰብ ስለ ባል ወልዳችሁ አግብታችሁ ልጅ ከባላችሁ ከወለዳችሁ አትናገሩ። አዎ ብራችሁን በልቶ በጅንጀና የኔ ፍቅር እያለ እሱንስ ለምን ትበላላችሁ? ግን በእንደዛ mood ም ተበልታችሁ ከሆነ ብራችሁን የሚፈለግና እንዲፈለግላችሁ ብራችሁ እንዲመለስላችሁ ከሆነ እሺ፣ እሱስ ያስማማል። ኬትም ኬትም ተብሎ ብራችሁ እንዲመለስ ማድረግ ይቻላል።